እንኳን ለአባቶች ቀን በሰላም አደረሳችሁ። አባት ለሆናችሁ ማለት ነው። አባትም ላላችሁ ለሁላችሁም ኢትዮጵያኖች በሙሉ እንኳን ለአባቶች ቀን በሰላም አደረሳችሁ እያልኩኝ መጥቻለሁ። እኔ በህይወቴ ዛሬ ከፍቶኛል በጣም፣ ግን ለማንኛውም እንኳን አደረሳችሁ። ሰላም guys፣ እንዴት ናችሁ? ደህና ናችሁ? በጣም እኔ ደህና ነኝ። የእውነት በጣም ደህና ነኝ። ዛሬ እንደሚታወቀው ከሆነ እሁድ ነው፣ የአመቷ እሁድ ናት። ግን ዛሬ ብዙዎቻችን ፈርተን ነበረ፣ የፀሐይ ግርዶሽ አለ ተብለን ማለት ነው። እኔም ፈርቼ ከከተማው ወደ ገጠር ወደ ቤተሰቦቼ ተቀይጬ ነበረ። በነገራችን ላይ እስካሁን ድረስ ምንም አይነት ነገር የለም። ስለዚህ እንኳን ደስ አላችሁ። በእኛ በደብረ ብርሃን ምንም አይነት ነገር የለም። ግን አየሩ እንደ አየሩ ማለት ነው የሆነ እንትን ነገር የሆነ ቡኒ ነገር ሆኗልኝ። በተረፈ ግን ምንም ነገር የለም። ጨለማ የተባለውም ነገር እኔ እንደውም እንቅልፍ ሁላ ሌሊቱን ሁሉ እንቅልፍ ሳይዘኝ 11 ሰዓት ነው የተነሳሁት ማለት ነው። 11 ሰዓት ተነስቼ ምንም ነገር የለም። ስለዚህ እንኳን ደስ አላችሁ። እንኳን በቃ እኔ በጣም ደስ ብሎኛል። ምክንያቱም በሌሎች ሀገር ፌስቡክ ላይ እንዳየሁት ከሆነ ይሄ ሀገር ይሄ ሀገር ታይቷል ተብሏል። እንግዲህ እውነቱን ውሸቱን አይታወቅም የፌስቡክ ነገር ግን እስካሁን ድረስ እኛ ጋር ምንም ነገር የለም። እንግዲህ እንደተወራው ማለት ነው፣ እንደተወራው ከሆነ ብዙዎቻችን ፈርተን ነበረ። ግን የፈራነው ነገር ደግሞ፣ ውይ ዝንቦቹ ደግሞ በጣም ነው የሚያስጠሉት። የፈራነው ነገር በቃ እንትን ብሎልናል። በቃ እንደ ሰው እኛ እንዳወራነውና ሰው እንዳወራው አይደለም። ለማንኛውም ነገር ግን ሁሉም ነገር አልፏል፣ በሰላም አልፏል ለማለት ያክል ነው። አሁን 10 ሰዓት ሆኗል። መቼም ከ10 ሰዓት በኋላ ሊሆን አይችልም እና በጣም በሚገርም ሁኔታ ቀኑ ደስ የሚል ቀን ነበረ ዛሬ ያሳለፍነው ማለት ነው። ብዙዎቹ ገጠር ላይ ብዙዎቹ ፈርተው ነበረ። በቃ ከቤት ሁላ አልወጡም እስከ 2 ሰዓት ምናምን በጣም ፈርተው ማለት ነው። ቤት ራሱ አረ ተነሱ ቡና አፍሉ ምናምን ስላቸው እንዴ ዛሬ እኮ ጨለማ ነው። ውይ ቁጭ ብዬ ላውራችሁ guys ደከመኝ። ዛሬ እኮ ጨለማ ነው እና የት እንዴት ብለን ነው እንትን የምንለው ቡና የምናፈላው ምናምን ነገር እያሉ የእኔ ቤተሰቦች ራሱ በጣም ፈርተው ነበረ በነገራችን ላይ ማለት ነው። ግን በጣም ደስ ይላል የምር። እኔ ራሱ በጣም ፈርቼ ነበረ። በቃ ሰሞኑን ሲወራ ቲቪ ላይም ስናይ ዜና ላይም ስናይ አይ በቃ እዛ ጨለማ ነው ጨለማ ነው የሚሆነው፣ እንደውም ለ7 ቀን ነው በቃ ሰው ዝም ብሎ ነው የሚያወራው guys። እና ግን ምንም ነገር የለም እስካሁን ድረስ። እኔ እንደውም ማለት ነው ትናንትና ቅዳሜ ቅዳሜ ማለት ነው አዚዘን ነበረ 100 100 ብር ከሶስት ልጆች ጋር ሆነን ነገ ብርሃን ነው normal ቀን ነው ይጨልማል በሚል ማለት ነው። በነገራችን ላይ እኔ የሚጨልም መስሎኝ 100 ብር ተበልቻለሁ በዚህ አጋጣሚ ማለት ነው። ግን ደስ ይላል በጣም እና ደስ ብሎና ያሳለፍነው። ስለዚህ የግርዶሽ ፀሐይ ነው የግርዶሽ ምሽቱ ተራዝሟል ማለት እንችላለን ማለት ነው። እና በቃ ሁሉ ነገር የሚሆነው ደግሞ እግዚአብሔር ሲፈቅድ ብቻ ነው። ስለዚህ ይሄን ኮሮና ያጥፋልን ለማለት ያክል ነው። እና በነገራችን ላይ ደግሞ ዛሬ የአባቶች ቀን ነው አሉ እና በህይወት ላሉት አባቶች በሙሉ ለሞቱትም እናንተም ለምትወዷቸው ቤተሰቦቻችሁ እንኳን ለአባቶች ቀን በሰላም አደረሳችሁ እያልኩኝ እኔም እንግዲህ አባቴን በጣም ነበረ የምወደው። ምን ታደርጉታላችሁ? በህይወት ባገኘው ደስ ይለኝ ነበረ። እኔም ያው አረብ ሀገር ሆኜ ነው በአጋጣሚ በመኪና አደጋ አባቴን ያጣሁትኝ። ያው ብዙዎቻችሁ ታውቃላችሁ መሰለኝ። ነገር ግን ከባድ ነው በጣም። ስለዚህ anyways በጣም ነው የምወደው አባቴ እና እንኳን ለአባቶች ቀን በሰላም አደረሰ። እንደ እናት ቢሆን የእናቶች ቀን ቢሆን ብዙ ይከበርላቸው ነበረ። ግን ለአባቶች ብዙም አልተከበረላቸውም፣ ብዙም አልተዘመላቸውም። በቃ ብዙ ጊዜ ያው አባትን ዝቅ አድርገው ነው የሚያዩት አብዛኞቹ አርቲስቶቹም ሌሎቹ ሚዲያ ላይ ማለት ነው። ግን እናትን አባት ማለት ነው እኩል ነው ብዬ ነው የማስበው። አሁን እንደው ይሄን ሰሞኑን በነገር ነገር ተበላሽቶ ነው እንጂ ማለት ነው። ሁሉም አባት ደግሞ አንድ አይደለም። በነገራችን ላይ አንዳንድ ደግ አባት አለ፣ በጣም ደግ። አንዳንድ ደግሞ ከእናትህ የሚበልጥ አባት አለ። ስለዚህ የአባት ክፉ የለውም ብዬ ነው የማስበው በነገራችን ላይ። ስለዚህ አባቴ ብኖርልኝ ደስ ይለኝ ነበረ። ባትኖርም እንግዲህ ምንም ማድረግ ስለማልችል እንግዲህ ከጌታ ጋር መጣላት ነው የሚሆንብኝ። ሲቀጥልም ደግሞ በአሁን ሰዓት በቃ ሰባት ሰው ይቀበር የሚባልበት ሰዓት ነው። የኛ ቤተሰብ ደግሞ በሰላም ነው በቃ በብዙ ተለቅሶለት ተረግዶለት ወደ ቀብር ሁኔታ የሚካሄደው። በአሁን ሰዓት ደግሞ ሰው ከሞተ እድር አይነፋም፣ ብዙ ሰው አይሰባሰብም፣ አይለቀስም እና ይሄ ነገር ስላለ በዛ ጊዜ የዛሬ አመት የዛሬ 2 አመት እውነት የሞተ ሰው በጣም እድለኛ ነው ብዬ ነው የማስበው እንደራሴ ማለት ነው። በአሁን ሰዓት ስትመለከቱት እናንተ ምናልባት እናንተ ያላያችሁ ሊሆን ይችላል። እኔ ግን ትናንትና እዚህ ጎረቤት የሆነች ሴትዮ ሞታ ነበረ እና እዛ ሄደን ሁላችንም ሄድን፣ ጎረቤት ነው ግዴታ ማለት ነው። ስንሄድ በቃ ፖሊሶቹ ከየት እንደመጡ አላውቅም። ገጠር ቦታ ላይ ነው። እድርም አይነፋም ተባለ። ዛሬ ነው እንደውም የተቀበረችው። እድርም አይነፋም። ቤተሰቦቿ ልጅ የልጅ ልጅ ምናምን ነው የሄዱት እና አስከሬን ራሱ እንትን ያሉት ማለት ነው። ዘርያ ነው ይዟት ሄደ ወደ ቤተክርስቲያን ማለት ነው። እና ከባድ ነው በጣም የእውነት። እና በዛ ላይ ደግሞ ሰው ለቀስተኛው የገጠር ሰው እንደሆነ ታውቃላችሁ። በጣም ልበ ሙሉ ነው። ዝም ብሎ ነው በቃ ለቅሶ ካለ የሚሄደው። እከሌ ሞቷል እና እኔ ቤት አልውልም የሚባል ነገር አለ። እንደ ከተማው አያካብዱም የገጠር ሰው ማለት ነው። እና ሁሉም ሰው መጡ። ግን ሲመጡ ለቀስተኞቹን ማለት ነው አባረሯቸው። አባረሯቸውና እኔ ራሱ በጣም ነው የተናደድኩትኝ። ለምን እንደዛ ይሆናል? በቃ አንድ ሰው ሞታ አይደል እንዴ ቢቀበር ምን ችግር አለው በሰላም? ምክንያቱም ችግር ያለው አይመስለኝም። ወይ ወይ ተብሎ ቢለቀስለት ከዚህ በኋላ አይመጣም። በቃ ሰውዬ አይደል እንዴ? እንደዛ ቢሆንስ ለምንድን ነው ብዬ እኔ ራሴን በራሴ በጣም እያጸጸተኝ ነበረ። ግን ምን ታደርጉታላችሁ? ዝም ብለን እንደው በሩቁ እግዚአብሔር ያጥናችሁ እግዚአብሔር ያጥናችሁ ብለን ተመልሰን መጣን እላችኋለሁ guys። እና ለዚህ ጊዜያችን ነው እኛ የምንቧጨቀው። በቃ እናትና አባትን ራሱ የማንቀብርበት ሰዓት ነው። ወይ ወይ ብላችሁ እንኳን በቃ ሀዘናችሁ ሳይወጣ ነው በአሁን ሰዓት። እንደው እግዚአብሔር ሞትን አያምጣው እንጂ ቢሞቱ እንኳን የሚቀበሩት እና በጣም አስቸጋሪ ነው የእውነት። እኔ ራሱ በጣም ነው እንትን ያልኩት የተናደድኩትኝ። Anyways እና እንደው እግዚአብሔር ፍቅራችንን ያብዛልን። ምክንያቱም ከተወራው ነገር ሁሉ ይሰውረን ነው እንጂ ሰው እንዳወራው ቢሆን እኛም እንደተነጋገርነው ቢሆን ከባድ ነው በጣም የእውነት። እናንተ እዚህ ሆናችሁ ቢሆን ማለት ነው በጣም ነው የምትጸጸቱት። በጣም ማለት ነው በጣም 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 እውነት። አንድ ሬሳ ሲወጣ እኔ ዘመድ የለኝም ወይ፣ እኔ እስካሁን እድር ላይ የለሁም ወይ ስትል ያች ሴትዮ ማለት ነው በጣም አንጀታችሁን ነው የምትበላችሁ። እንግዲህ እስከዛሬ ሰው ሲሞት እሷ ዞራ ሄዳ ምን ብላ ብዙ ነገር አድርጋ አሁን ደግሞ ሴትዮ ከቤት ረሷ ስትወጣ እንግዲህ በዘመዷ፣ በዘመድ ስላችሁ ልጇ የልጅ ልጇ ምናምን ነገር በእነሱ እንደው ሬሳ ተሸክሞ ሲሄድ በጣም ነው የሚከብደውና እንደው እንደተወራው ሁሉ ዛሬ የዛሬ በሁሉም ሀገር ጨለማ ይሆናል ተብሎ እንደተፈራው ሁሉ እንደው ይሄንን በሽታ የሚያጠፋ ምናልባት ዛሬ ጨለማ ስለሆነ ኮሮናውም ይጠፋል ተብሎ ታስቦ ነበረ። ግን እንደው ብቻ እኔ እንጃ ምን እንደምላችሁ አላውቅም guys። እና ከባድ ነው በጣም የእውነት ከባድ ነው በጣም። እና በቃ ይሄን ነገር ታዝቤያለሁ እኔ በገጠር ዛሬ ማለት ነው የታዘብኩት። ትናንትናና ዛሬ የታዘብኳቸው ነገሮች እነዚህ ነበሩ። እና ስለዚህ በቃ ፍቅር ከሰው ጋር ትጣሉ፣ ፍቅር ይስጠን ለማለት ያክል ነው። እንግዲህ የታመሙትንም የታሰሩትም እንዲፈቱ ጸሎቴ ነው። ዛሬ በጣም አወራባችሁ። ሰሞኑን እንግዲህ ጠፋ ብዬ ነበረ። አሁን ዛሬ እመጣላችኋለሁ ማለት ነው። ዛሬ ነው እንግዲህ አሁን ልሄድ ነው። ምክንያቱም ያው እንዳልኳችሁ ነግራችኋለሁ ቅድም። እንግዲህ በሌላ ቪዲዮ እስከምንገናኝ ደግሞ guys በጣም ነው የምወዳችሁ። Subscribe፣ like፣ share እንዳትረሱ፣ የትም እንዳትሄዱ guys። ወዳችኋለሁ በጣም። Bye bye። ብዙ ነገር አወራው፣ ምክንያቱም በጣም የተሰማኝ ነገር ስለሆነና በጣም ስለተናደድኩኝ ነው። ግን ብዙ ነገር አወራለሁ ብዬ ነበረ ቪዲዮ ላይ የመጣሁትኝ። ግን ልክ ቪዲዮውን ፊቴን እያየሁት ሳወራ ደግሞ ጥፍት ይልብኛል። ያው አይናፋርም ስለሆንኩኝ ነው መሰለኝ እና ለዛ ነው እላችኋለሁ። ለማንኛውም በቃ ሌላ ፕሮግራሞችም አሉ። ገጠር ላይ ብዙ ነገር የታዘብኳቸው ነገር ስላሉ እነግራችኋለሁ ከተማ ስሄድ ማለት ነው። Bye bye።